ወሎ ዩኒቨርሲቲ በስቲም ማዕከሉ በኩል ባለፉት 8 ዓመታት በደቡብ ወሎ ዞን፣ በኦሮሞ ብሔረሰብ አስተዳደርና በአፋር ክልል የሚገኙ ተማሪዎችን ተግባር ተኮር ስልጠና በመስጠት ችግር ፈችና አዳዲስ ቴክኖሎጂዎችን መፍጠር የሚችሉ ዜጋዎችን ለማፍራት በትኩረት ሲሰራ ቆይቷል። ዩኒቨርሲቲው በሰሜኑ ጦርነት በደረሰበት ውድመትና ዘረፋ ምክንያትም የስቲም ማዕከሉ ስራ ተስተጓጉሎ የቆየ ሲሆን፣ አሁን ላይ ስቴም ፓወር የተሰኘ ግብረሰናይ ድርጅት ለዩኒቨርሲቲው የተለያዩ የመስሪያ ቁሳቁሶች ድጋፍ አድርጎለት ስራውን ጀምሯል። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሱት ሳምንታዊው የማህደር ወሎ መሰናዷችን እነሆ ተጀምሯል። በዛሬው የማህደር ወሎ መሰናዷችንም በወሎ ዩኒቨርሲቲ የስቲም ማዕከል በተለይ በቴክኖሎጂው ዘርፍ ብቁና ተወዳዳሪ ዜጎችን ለማፍራት እየሰራ ያለውን ስራ በሰፊው የምናስቃኛችሁ ይሆናል። አብራችሁን ቆዩ። ወሎ ዩኒቨርሲቲ በዙሪያው የሚገኙ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ የተለያዩ ተግባራትን ያከናውናል። በሳይንስና ቴክኖሎጂው ዘርፍ ብቁና ተወዳዳሪ ዜጎችን ማፍራት ከሚያከናውናቸው ተግባራት መካከል አንዱ ነው። ዩኒቨርሲቲው ከ2008 ዓ.ም ጀምሮ የስቴም ማዕከል በማቋቋም በደቡብ ወሎ ዞን፣ ኦሮሞ ብሔረሰብ አስተዳደርና በአፋር ክልል በሁለተኛ ደረጃ ትምህርት ቤቶች በመማር ላይ የሚገኙ በትምህርታቸውም ውጤታማ ለሆኑ ተማሪዎች በክረምቱ መርሃ ግብር ተግባር ተኮር ትምህርት በመስጠት በሳይንስና ቴክኖሎጂው ዘርፍ ዓለም አቀፍ ተወዳዳሪ ዜጎችን ለማፍራት ሲሰራ ቆይተዋል። ነገር ግን በሰሜኑ ጦርነት ምክንያት በዩኒቨርሲቲው ላይ በደረሰው ውድመትና ዘረፋ የስቴም ማዕከሉም ከፍተኛ ጉዳት ደርሶበት የመማር ማስተማር ስራውም ተስተጓጉሎ ቆይቷል።
ከሰባተኛ ክፍል እስከ ዘጠነኛ ክፍል ያሉ ከየወረዳው በውጤታቸው የተሻሉ ተማሪዎችና እንደገና ደግሞ የክረምት መምህራን አቅም ግንባታ የሚሰጥበት ቦታ ነው። ይሄ ክፍል በሙሉ ወደ 30 ጠረጴዛዎችና ወደ 30 በአዲስ መልክ የተገዙ ኮምፒውተሮች ነበሩ። እነዛ ኮምፒውተሮች ከእኔ በስተጀርባ እዛ እንደምታዩት ሁሉም ኮምፒውተሮች ሶፍትዌሮቻቸውና ሃርድዌሮቻቸው ወጥቷል። ያ እንግዲህ ይሄ ቀላል ነገር አይደለም። አሁን በገንዘብ እንኳን ልተምነው ብትል ዛሬ አንድ ኮምፒውተር 70 80 ሺህ ብር በሆነበት ሰዓት በጣም እጅግ ከባድ ነው ማለት ነው። እኒህ ብቻ ሳይሆኑ ሌሎችም የሳይንስ የማስተማሪያ ቁሳቁሶች እንደዚሁ በወቅቱ በነበረው ከፍተኛ ውድመት ደርሶባቸዋል እና ይሄ ብቻ አይደለም፣ የነሱ መውደም ብቻ አይደለም። ከዛ ወዲህ ብዙ አመታት ተቋርጠዋል። 2014፣ 2015 ሁለቱን አመት almost 2014 የተወሰነ ነገር ነበር እንጂ 2015 totally ቆሟል። 2014ም ማስተናገድ የሚገባንን አቅም ያህል አላስተናገድንም እና በጦርነቱ የቁሳቁስና የሀብት የገንዘብ ንብረት ብቻ ሳይሆን ምን ልንደርስበት የምንችለውንም በሳይንሱ ረገድ ልጆችን በማሳተፍ በማሳደግ ረገድ ተስተጓጉሎን ቆይተናል።
አሁን ይሄ የምናየው class የ2008 ዓ.ም አካባቢ የተቋቋመ ነው እና ከዚያን ጊዜ ጀምሮ እስካሁን ድረስ እስከ 2014 serve ያደርግ ነበረ። 2014 በኋላ በነበረው ጦርነት ወደመ። ከዚያ በኋላ እንደገና reestablish አልተደረገም። ይሄኛው ከስምንተኛ ክፍል ጀምሮ እስከ 12ኛ ክፍል ከየ section ኑ ሁለት ሁለት section ተማሪዎች፣ ከየ grade level ኡ ሁለት ሁለት section ተማሪዎችን በመምረጥ ከደቡብ ወሎ ዞንና ከኦሮሚያ ባሉ ትምህርት ቤቶች ውስጥ ተማሪዎች እናሰለጥን ነበር። eSTEM ብለን ነው እኛ የምንጠቀመው። እንግሊዝኛን እንጨምራለን። በሳይንስ፣ ቴክኖሎጂ እና engineering ብለን በፊዚክስ፣ በኬሚስትሪ፣ በባዮሎጂ፣ በ mathematics በእንግሊዝኛ ላይ ነው ስልጠና የምንሰጠው። ይህን የምናደርግበት ዋነኛው ምክንያት ምንድን ነው? ለወደፊቱ አገር የሚረከቡ የተሻለ አስተሳሰብ ያላቸው በሳይንሱ ላይ ለውጥ ሊያመጡ የሚችሉ ተማሪዎችን ለማውጣት በማሰብ ነው እንደዚህ የምናደርገው። እና ከአሁን በፊት 12ኛ ክፍል ሲያጠናቅቁ የኮምፒውተር የላፕቶፕ ሽልማት ሁሉ እንሰጥ ነበር ለተማሪዎቹ። እና በዚህ በሳይንሱ ዘርፍ ላይ የበለጠ ወደፊት forward እንዲሆኑ ለማድረግ ታስቦ የተቋቋመ ተቋም ነው። የእኛ ዋነኛው ዓላማ በመምህራኑ የ concept gap አለ ወይ የሚለው መሙላት፣ እንዲያውም ከዚያም አልፈን እንደ ባህር ዳሮቹ እኛም በ high school ኦች ላይ center ማቋቋም አስበን ነበር፣ ጀምረን ነበር፣ አላለቀም እንጂ ደሴ ከተማ ላይ ዳውዶ ትምህርት ቤት ቅዳሜ ገበያና ታችኛው እውቀት ጮራ ወይም ንጉስ ሚካኤል የሚባለው ትምህርት ቤት ላይ center የመክፈት አቋም አለ። እንዲያውም ይሄኛው የተሻለ ሂዷል። የእንትኑ የቅዳሜ ገበያው እዚያም እዚህ ብቻ ሳይሆን እዚያም ላይ center ኡን እናቋቁምና ተማሪዎችን የተሻለ አቅም እንዲኖራቸው በሳይንሱ ትምህርት ላይ የተሻለ እውቀት እንዲኖራቸው አሁን ዘመን ላይ ትንሽ አማራ ክልል ላይ ይሻላል እንጂ ከ10ኛ ወደ 11ኛ ክፍል ሲያልፉ ተማሪዎች ወደ social ኡ ነው የሚያመዝኑት። አሁን ደቡብ ለፈተና ሄጄ ያየሁት ያንን ነው። 26 section social science፣ 8 section natural science ነው ያየሁት። አማራ ክልል ላይ ግን relatively almost እኩል ነው፣ አልተበላለጠም። ለውጥ የሚያመጣው ግን በሀገር ላይ የሌሎችን ሀገሮችን ስናየው more of በእንትኑ ላይ በመስራት ነው፣ በሳይንሱ ላይ በመስራት ነው። እነ ሲንጋፖር ነው። አሁን ሲንጋፖር best example ናት። በ human capital ብቻ ለውጥ እንደሚመጣ ያሳየች ሀገር ናት። እና እኛም ብዙ ሕዝብ ያለን ሀገሮች ስለሆነን human capital ኡ ላይ የበለጠ ብንሰራ ለውጥ እናመጣለን ብለን መንግስት ያምናል። ከዚያ ተነስተን ነው እኛም እስኪ የራሳችንን ጠጠር እንወርውር ብለን ወደዚህ የገባነው። እና መምህራኑ ላይ ያሉትን gap ኦች ምንድን ናቸው ብለን እናያለን።
የአቅምም የአመለካከትም
አዎ፣ በላቦራቶሪም በ understanding ም ነው የምናየው። ዝም ብለን ብቻ ግንዛቤያቸውን እናያለን። Laboratory work ላይ ያላቸውን gap እናያለን። በዚያ ላይ ስልጠና እንሰጣለን። ብዙ ዙረን አዳርሰነዋል ማለት ይቻላል። Almost ያው በቂ አይደለም፣ ሙከራ ነው።
ዩኒቨርሲቲው በሳይንስ፣ በሂሳብና ተዛማጅ የትምህርት ዘርፎች የተለየ ተሰጥኦ ያላቸውን የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች በስቲም ማዕከሉ በኩል ተግባር ተኮር ትምህርት በመስጠት የማህበረሰብ ችግሮችን የሚፈቱ ዜጎችን ለማፍራት እየሰራ ባለበት ወቅት በጦርነት ምክንያት የስቴም ማዕከሉ የወደመበት ቢሆንም የማዕከሉን ቤተ ሙከራ መልሶ በማደራጀት በሳይንስና ቴክኖሎጂ፣ በኢንጂነሪንግ እንዲሁም በሂሳብ የትምህርት ዘርፎች አዳዲስ ግኝቶችን የሚያፈልቁ ዜጎችን ለማፍራት እየሰራ ይገኛል።
ዩኒቨርሲቲው በጦርነት በመውደሙ ምክንያት መንግስት ትኩረት በመስጠቱ መልሶ የመገንባት ስራ ላይ መንግስትና ሌሎች አጋር አካላት፣ ተባባሪ አካላት፣ NGO ዎች ሳይቀሩ ተሳትፎ በማድረጋቸው የተሻለ መልሶ ዩኒቨርሲቲውን የማቋቋም ስራ ተሰርቷል። ትውልድ ቴክኖሎጂ ዘመን የምንለውን ከዚህ ክፍል የሚያገኙበት፣ ሳይንስን ለማሳደግ የምትጠቀምበት ስለሆነ ይሄ ክፍልስ የኮምፒውተር ላቦራቶሪ ተብሎ ነው የሚጠራው። በየክረምቱ ሁልጊዜ ከየወረዳው ከእያንዳንዱ ትምህርት ቤት አንዳንድ በውጤታቸው ከፍተኛ ደረጃ የደረሰው እስከ 12ኛ ክፍል ተማሪ እስከ 100 የሚደርሱ እስከ 80፣ 70፣ 80 እስከ 90 ድረስ ስናስተናግድ ቆይተናል። እነዚህን ተማሪዎች በክፍል ትምህርታቸው ይማሯቸው የነበሩ፣ እየተማሩ ያሉ ሳይንሶችን በተግባር እነሱ እዚህ መጥተው ተምረው የሚሄዱበት፣ በተግባር የተሞከረ የተፈተነ ትምህርት ስትማር ነው ጠፈር ላይ ልትሄድ የምትችለው፣ ሳይንሶችን ልትፈላሰፍ የምትችለው። ስለዚህ ከዚህ አልፈው ይሄንን የክፍሉን ትምህርት እንደመነሻ አድርገው ዓለምን የሚያዳርስ፣ ነገ ለዓለም ብቁ የሚሆነው የሚያበረክቱ፣ በሳይንስና ቴክኖሎጂ የረቀቁ ምጡ አእምሮ ያላቸው ተማሪዎችን የምናወጣበት ክፍል ነው ይሄ ክፍል።
ዩኒቨርሲቲው የስቴም ማዕከሉን ውጤታማነት ለማስቀጠል ባለድርሻ አካላትን ያሳተፈ ሁለንተናዊ ጥረት ያደርጋል። አስፈላጊ ቁሳቁሶችንም ከግብረ ሰናይ ድርጅቶች በድጋፍ ያገኛል። ይህም የማዕከሉ ዓላማ እንዲሳካ አግዟል ተብሏል።
ተማሪዎችን በክረምት summer camp ወደ ዩኒቨርሲቲ በመጥራት ከደቡብ ወሎ፣ ከኦሮሚያ ኬሚሴ ኦሮሞ እና ከአፋር ክልል ያሉ ተማሪዎችን ጭምር እያመጣን በክረምት እዚህ ዩኒቨርሲቲ ውስጥ ለ2 ወር ስልጠና እየተሰጠ ይገኛል ማለት ነው። መምህራንን በተመለከተ በቅዳሜና እሁድ ፕሮግራም በወሎ Initiative STEM Outreach Program በሚል መምህራን፣ የሳይንስ መምህራን እና የእንግሊዘኛ መምህራንን ጨምሮ ስልጠናዎች እየተሰጠ ይገኛል። እንደ ዩኒቨርሲቲ STEM እንግዲህ በ international brand ነው። እኛ ደግሞ እንደ ዩኒቨርሲቲ በራሳችን የራሳችንን brand ፈጥረን እንግሊዘኛ ቋንቋን ጨምረን e-STEM በሚል እየተንቀሳቀስን እንገኛለን። እንደምታውቁት ቋንቋም እንደ አንድ ትልቅ ችግር ሆኖ ነው ያገኘነው በ high school ተማሪዎችና STEM መምህራንንም ጭምር። ስለዚህ መምህራኖች የእንግሊዝኛ መምህራኖችንም የሳይንስ መምህራኖችንም ጭምር በእንግሊዝኛ ቋንቋ እና በሳይንስ ትምህርቶች እያሰለጠንን እንገኛለን ማለት ነው። እንግዲህ በሰሜኑ የሀገራችን ክፍል በነበረው ግጭት ምክንያት የነበሩት ሁሉም ወድመዋል። ከነዛ ውስጥ እንግዲህ ይሄ አንዱ የምታዩት አሁን ያለንበት ክፍል የኮምፒውተር ላብራቶሪ ክፍል ነው። ይሄ አዎ የ STEM ማዕከሉ የኮምፒውተር ማዕከል ነው።
የስቴም ማዕከሉ ማለት ነው።
እሱም ወድሞ አሁን በ STEM Power አማካኝነት ከዚህ በፊትም የተሰራው በ STEM Power ነበር። አሁንም ደግሞ ድጋሜ በ STEM Power እንደዚህ በምታዩት መንገድ ሊሰራ ችሏል ማለት ነው። በ STEM የሚሰጠው በተለይ በሳይንስ ዘርፍ የሚሰጠው ትምህርት ተግባር ተኮር አድርጎ የሚሰጥ ብዙ senior መምህራን የሚሳተፉበት ስለሆነ አንደኛ ተማሪዎችን የ knowledge የእውቀት አድማሳቸውን ከፍ በማድረግ፣ ሁለተኛ ተነሳሽነታቸውን የማጥናት የአጠናን ዘዴያቸውን በመቀየርና ተነሳሽነታቸውን በመጨመር ከፍተኛ የሆነ ለውጥ ሊያመጣ እንደሚችል ይገመታል።
ስቴም ፓወር የተሰኘ ድርጅትም የዩኒቨርሲቲውን STEM ማዕከል ለማጠናከር የሚያግዙ ከ8.5 ሚሊዮን ብር በላይ የሚያወጡ ቁሳቁሶች ድጋፍ አድርጓል። ድጋፉ የማዕከሉን ቤተ ሙከራ የሚያጠናክር ብሎም የተማሪዎችን የፈጠራ አቅም ለማጎልበት የሚረዳ መሆኑም ተመላክቷል።
STEM Power "Inside every child is a scientist and if you nurture the scientist, we can change the world" ይላል። ይሄ ማለት ምን ማለት ነው? እያንዳንዱ ህፃን ሳይንቲስት ነው። ነገር ግን ያንን ሳይንቲስት አውጥቶ መጠቀምና ለራሳችን የአካባቢ ችግር መፍትሄ ማድረግ የኛ ጉዳይ ነው። ስለዚህ really ልጆች፣ የየትኛውም ሀገር ልጆች፣ አሁን የኢትዮጵያ፣ የአፍሪካ፣ ከዛም አልፈን የዓለም ወጣቶች ወይ ልጆች፣ ህጻናት የፈጠራ ችሎታ ወይም የመፍጠር አቅም አላቸው። ልዩነታችን ምንድን ነው? ሌሎች ሀገራት ለፈጠራ የሚመች ከባቢ በደንብ የተመቻቸ አላቸው፣ እንደ አይነት ማለት ነው። የኢትዮጵያ ደግሞ እንደምታውቁት ወይም ደግሞ ሌሎች ታዳጊ ሀገራት እንደ አይነት እድል ስለሌለ የ access ወይም opportunity የምንለው ችግር ስላለ በተወሰነ መልኩ የመፍጠር አቅማችንን እንዳናወጣ፣ talent ኣችንን አውጥተን የአካባቢን ችግር፣ የሀገርን፣ የግልን ችግር እንዳንፈታ ማነቆ ይሆንብናል። ስለዚህ STEM Power ይሄንን gap ለመሙላት ነው የመጣው ማለት ነው። STEM Power STEM education ን የሚያበረታታው ልጆች ቴክኖሎጂን ተጠቅመው የአካባቢን ችግር እንዲፈቱ ለማበረታታት ብቻ ነው። Of course የአካባቢን ችግር በቴክኖሎጂ ሲፈቱ obviously ስራ ይፈጥራሉ፣ ሀብት ያመነጫሉ። Ultimate goal ኡ እሱ ነው። ትምህርት የስራ ፈጠራና ምንድነው የገንዘብ ወይ ደግሞ የሀብት ማፍራት ማምጣት ካልቻለ useless፣ ምንም for the sake of education አንማርም። አቅም በደንብ አለ። እድል የማግኘት የ access ጉዳይ ነው። So ልጆቻችን እንደዚህኛው lab practically ረጅም ሰዓት ወስደው መማር እንኳ ባይችሉ ቢያንስ exposed እንዲሆኑ ለአንድ ሰዓት፣ ለ2 ሰዓት per week expose ብናደርጋቸው ብዙ ነገር አዲስ አይሆንባቸውም። Access ኡን ሲያገኙ የፈጠራ አቅማቸው ይጨምራል ማለት ነው። ይሄ እንግዲህ ሁሉንም ወጪ ካየኸው ይሄ almost ከ150 ሺህ በላይ ዶላር የምናወጣበት ነው። እቃዎቹን በመግዛት፣ የ transportation cost ኡን፣ የሌሎች የ installation ምናምን እንደዚህ ካሰብከው ከ150 ሺህ ዶላር በላይ እያንዳንዳቸው ማዕከላት ወይ እያንዳንዱ ላቦራቶሪ ይወስነዋል። Of course basic science lab ኡ የበለጠ ውድ ነው።
የዩኒቨርሲቲው STEM ማዕከል በስቴም ፓወር ከተደረገለት ድጋፍ በተጨማሪ በዩኒቨርሲቲው በጀት የተሟሉ የተግባር ተኮር ትምህርቱን ውጤታማነት የሚያግዙ ቁሳቁሶችም አሉት።
አሁን ያለነው የ STEM ማዕከል የኤሌክትሮኒክስ lab ነው። ይሄ lab ለ smart class ተብሎ ከተደራጁት አንዱ ክፍል ነው። ከሌላው ክፍል ለየት የሚያደርገው እዚህም እንደምታዩት interactive screen አለው። በዚህ screen እንግዲህ መምህራን የተለያዩ ስራዎችን ለተማሪዎች ሊያቀርቡበት ይችላሉ። እዚህ ላይ መምህሩ ለተማሪዎች የሚሰጠውን ገለጻ content ኡን display ሊያደርግበት ይችላል። ተማሪዎች ትንሽ ገለጻ ከተደረገላቸው በኋላ እያንዳንዱን የሚሰሩትን step ምን እንደሚሰሩ display አድርጎ እዚህ ሊያሳያቸው ይችላል። ይሄ screen internet connected ነው። በቪዲዮዎችን ሊያሳያቸው ይችላል። በተግባር የሚሰሩትን ስራ step ኡን እያንዳንዱን ከየት ወዴት መሄድ እንዳለባቸው የሚያሳያቸው ነገር እዚህ ላይ display ሊያደርግ ይችላል። እዚህ እንደምታዩት electronics part ነው እዚህ ጋር የሚሰራው። ተማሪዎች በተግባር ነው የሚማሩት። ያንን የሚማሩትን ነገር፣ የሚሰሩትን ነገር አንድ ዲዛይን አድርገው የመጡትን፣ computer room ኡ ላይ ዲዛይን አድርገው የመጡትን ነገር step ኡ ምን እንደሆነ መምህሩ እዚህ ሊያሳያቸው ይችላል ማለት ነው። በዚህ መንገድ ይሄንን ተማሪዎች ሊማሩበት የሚችል interactive screen ነው ማለት ነው።
ወሎ ዩኒቨርሲቲ በቴክኖሎጂ ፈጠራና በሳይንሳዊ ምርምሮች አስተዋጽኦ ማበርከት የሚችሉ ዜጎችን ለማፍራት እየሰራ መሆኑን የገለጹት በዩኒቨርሲቲው የተለያዩ ክፍሎች የስራ ኃላፊዎች ስቴም ፓወር ያደረገላቸው ድጋፍ የዩኒቨርሲቲውን እቅድ ለማሳካት ትልቅ አቅም የሚፈጥር መሆኑን ነው የሚናገሩት።
እንደ ስቴም ፓወር ያሉ ትልልቅ ድርጅቶች ዓለም አቀፍም ሆነ ሀገር አቀፍ ባደረጉት ትብብር ብዙዎቹ ቤተ ሙከራዎች ለተግባር ትምህርት፣ ለምርምር ዝግጁ ሆነዋል። በዚህ በሳይንስ basic science ላይ እዚህ ግቢ በልዕለ ሕክምና ግቢያችን ጢጣ በሕክምና ሳይንስ በበርካታ መስኮች እጅግ በጣም ከፍተኛ ዋጋ ያላቸው የጤና እና የምርምር ቁሳቁሶች ተሟልተዋል። እንዲሁም በኮምቦልቻ ቴክኖሎጂ ኢንስቲትዩት፣ በ engineering ኮሌጅ፣ በ informatics ኮሌጅም ወርክሾፖቹ የተግባር ትምህርት እና ምርምር ከመስራት ባሻገር በኢንዱስትሪው ከፍተኛ የሆነ service የመስጠት፣ ተወዳዳሪ የመሆንና ለኢንዱስትሪው አጋዥ ሊሆኑ የሚችሉ ትልልቅ ማሽነሪዎች፣ የላቦራቶሪ ማሽነሪዎች፣ ወርክሾፕ ማሽነሪዎች ያሟላን ሲሆን እንግዲህ ዩኒቨርሲቲያችን በቀጣይ ዓመታት በዚህ አካባቢ ብቻ ሳይሆን በአገር ደረጃ ለሚሰሩት የጤና፣ የማህበራዊ ሳይንስ፣ የ basic science፣ የቴክኖሎጂ፣ የ informatics በኢንዱስትሪውም ጭምር ከፍተኛ የሆነ service ይሰጣል ተብሎ ይገመታል። ይሄ center እንግዲህ ከነ ዶክተር ስሜነው ጋር በመተባበር ተጀምሮ፣ ከጦርነቱ በፊት ተጀምሮ ግን ጉዳት የደረሰበት እና አሁን ደግሞ በበለጠ መልኩ የተደራጀ ስለሆነ ከዚህ በኋላ የተማሪዎችም ሆነ መምህራን እድለኞች ናቸው። በዚህ STEM Power በመሳሰሉት በ STEM center የተግባር ትምህርት፣ innovative የሆኑ activity ዎችን ከዚህ እየተማሩ ከሄዱ ተማሪዎቹ ቀጣይ በኢንዱስትሪውም ሲሄዱ አዲስ ነገር አይሆንባቸውም። እዚህ practically solid የሆነውን ነገር እያዩት፣ እንዴት እንደሚፈጠር እያዩት፣ በወረቀት ላይ የነበረውን በተግባር እያዩት ስለሄዱ የፈጠራ ችሎታቸው እየዳበረ ወደፊት በዚህ መስክ ሳይንቲስቶችን በማፍራት ለራሳቸው economic ተጠቃሚና ለሀገራቸው አስተዋጽኦ የሚያደርጉ ዜጎችን እንድናፈራ እድሉ ተፈጥሯል ብዬ ነው ገምተው። STEM center ኣችን ከ STEM Power እና ከሌሎች ከ IoT ያችን ማለት Institute of Technology ከሌሎች አጋር ድርጅቶችና በመንግስት በጀትም እየታገዘ በርካታ የወርክሾፕና የተግባር ትምህርቶችን ሊያሰሩ የሚችሉ መሰረተ ልማቶችን አሟልቷል። ይህ ማለት ለተማሪዎቹና ለመምህራን፣ ለተመራማሪዎች ትልቅ እድል ተፈጥሯል ማለት ነው። ይህ እድል ተፈጠረ ማለት ከዚህ በኋላ ተማሪዎች በቀለም ትምህርት ይማሩት የነበረውን፣ በንድፈ ሀሳብ ብቻ ይማሩት የነበረውን ነገር በተግባር የማየት እድል ስለገጠማቸው እነዚህ ተማሪዎች ከዚህ በፊት ከነበረው generation በበለጠ ውጤታማና የተግባር እና የፈጠራ ወጣቶች ሆነው ይመረቃሉ ማለት ነው። ያ ማለት ደግሞ በኢንዱስትሪው ሲገቡ፣ በገበያው ላይ ሲገቡ ተፈላጊነታቸው ይጨምራል። ለሀገሪቱ ኢኮኖሚ እድገት አስተዋጽኦአቸው የላቀ ነው የሚሆነው ማለት ነው።
ኮምፒውተር room እና የኤሌክትሮኒክስ lab ኡ መደራጀታቸው ተማሪዎች ተግባር ተኮር የሆነን ትምህርት እንዲማሩ ያደርጋል። እንደሚታወቀው አሁን በማህበረሰባችን ውስጥ ያለው ለትምህርት የተሰጠው ትኩረት ያው ጥናት የሚፈልግ ቢሆንም ግን እንደምናየው በማየት እንደምንረዳው ተማሪዎች ያላቸው አመለካከት ዝቅተኛ ሆኗል። በተለይ በሳይንስ ዘርፍ ላይ ያለው የተማሪዎች ፍላጎት በጣም በከፍተኛ ሁኔታ የቀነሰበት ሁኔታ ነው ያለው። እኔ እዚህ ዩኒቨርሲቲ ከመጣሁ ከ join ካረኩበት ጊዜ ጀምሮ እንደ የፊዚክስ መምህር እንደመሆኔ መጠን ፊዚክስ የሚገቡ የተማሪዎች ቁጥር ከጊዜ ወደ ጊዜ እየቀነሰ እየቀነሰ የመጣበት ሁኔታ ይታያል ማለት ነው። ይሄ እንግዲህ በመኖር አብረን በስራው ላይ በመኖር የተረዳነው ነገር ነው ማለት ነው። ስለዚህ ተማሪዎችን በእንደዚህ አይነት የመማር ማስተማር ሂደት ውስጥ እንዲያልፉ፣ ለሳይንስ ተኮር ትምህርቶች ትኩረት እንዲሰጡ ማድረግ በጣም አስፈላጊ ነው ማለት ነው። ስለዚህ ለሳይንስ የተሰጠው ትኩረት አናሳ ነው የሚል ግምገማ አለን ማለት ነው። ይህንን ደግሞ ለማበርታት ለማጎልበት ምን ያስፈልጋል? ተማሪዎች hands on የሆነ በተግባር የሚማሩት፣ በመንካት በመዳሰስ በራሳቸው የሚሰሩትን የሳይንስ ትምህርቶችን በዛ መንገድ በተግባር የሚማሩበትን ነገር ማመቻቸት ያስፈልጋል ማለት ነው። የእኛ ዩኒቨርሲቲ ደግሞ University of Applied Science ወይም የተግባር ሳይንስ ዩኒቨርሲቲ ከተባሉት ውስጥ አንዱ ዩኒቨርሲቲ ነው ማለት ነው። ስለዚህ በእንደዚህ አይነት ዩኒቨርሲቲዎች ደግሞ ምን ይፈልጋል? ተማሪዎች በተግባር መማርን ይጠይቃል ማለት ነው። በራሳቸው በተረዱት ልክ አካባቢያቸው ባለው ነገር በተግባር ተምረው ችግር ፈቺ የሆኑ ምርምሮችን የሚሰሩ፣ አዳዲስ የፈጠራ ስራዎችን የሚሰሩ፣ ችግር ፈቺ የሆኑ ፈጠራዎችን የሚሰሩ ተማሪዎችን ማድረግ ይፈልጋል ማለት ነው። ለዚህ ደግሞ እንደነዚህ አይነት ማዕከላት ሁነኛ ሚና ይጫወታሉ።
ትልቅ ድጋፍ ነው። ምክንያቱም በጦርነት ያን የወደመውን ይሄን መልሶ እነዚህን ግብአቶቹን ያቀረበልን የስቴም ፓወር ተቀማጭነቱ አዲስ አበባ የሆነ፣ እኛ አሁን ይሄን የምታየው መማሪያ ክፍሎቹን ነው ውብና ማራኪ ማድረግ የቻልነው። ግብአቶቹን እነዚህን የኮምፒውተሮቹን እና እዛ የሚታየው ኤሌክትሮኒክስ እቃዎች አሉ ከሱ የተገኙ ናቸው። ስለዚህ በትንሽ የምትገልጠው ሳይሆን የዛ ግብረሰናይ ድርጅት ከፍተኛ ነው።
እኛውም እንደውም ወደፊት አሁን ካሉን የሰልጣኞች የምናመጣቸው የታዳጊ ሰልጣኞች ቁጥር አንጻር ወደፊትም እንዳውም እያስፋፋን ከዚህም አልፈን እንደገና ደግሞ ወደ ሌሎች ተደራሽነታችንም እንዲጨምር ተስፋችንና አይዟችሁ ባያችን አለኝታችን ነው ይህ ተቋም።
በወሎ ዩኒቨርሲቲ ስቴም ማዕከል እየተሰጣቸው ያለው ተግባር ተኮር ትምህርት የማህበረሰቡን ችግሮች የሚፈቱ ቴክኖሎጂዎችን ለመፍጠር እንደሚያግዛቸው ነው አስተያየታቸውን የሰጡ ተማሪዎች የተናገሩት።
ስለ ኤሌክትሪክ system ነው የተማርነው ዛሬ። ኤሌክትሪክ system ለመማር ነው የመጣነው። ኤሌክትሪክ system እኛ ስንማር ለወደፊት ለምንማረው ትምህርት እገዛ ስለሚያደርግልን የኤሌክትሪክ DC ሞተርን የመስራት ችሎታን ማዳበር፣ በራሳችን ፈጥረን የመስራት፣ በ sample በመጠቀም ለመስራት ነው የመጣነው። ይሄንን በመማራችን ማህበረሰቡም ከኛ ከተማሪዎች የሚፈልገው የተለያየ እውቀት አለ። ይሄንን ተምረን ለማህበረሰቡ ጥሩ የቴክኖሎጂ ፈጠራን እንድናደርግ፣ እንዲሁም ደግሞ በምድራችን ያለው የቴክኖሎጂ ዘመን ስለሆነ ቴክኖሎጂን ተጠቅመን የተለያዩ ነገሮችን ማከናወን ስለምንችል ይሄን ትምህርት በመማራችን በጣም ጠቀሜታ አለው።
ዛሬ ስለ electrical system የምንማረው፣ ይሄ ደግሞ መማራችን ደግሞ ለወደፊት ለምንማረው ትምህርት ከፍተኛ አስተዋጽኦ አለው ብለን እናስባለን። በፊት በ theory ነበር የምንማረው በዛ ትምህርት ቤት፣ ግን አሁን እዚህ ባየነው ቁጥር ይበልጥ ትምህርቱም እየገባን ነው ያለው። በ theory ከምንማረው ይሄ በጣም እጅጉን የበለጠ አስተዋጽኦ አለው።
ነገ ለምንማረው ትምህርት ይሄ መሰረታችን ነው። ይሄንን ተምረን ነገ ስንማር ምንም ይከብደናል ብዬ አላስብም። ይሄንን ስለተማረን ለቀጣይ ለምንማረው ለምንሰራው የፈጠራ ችሎታችን በጣም ጠቃሚ ነው ብዬ አስባለሁ። ሕክምናም ለማከናወን የተለያዩ ቴክኖሎጂዎችን ተጠቅመን ነው። አሁን ዘመኑ በኢትዮጵያ እየተከናወነ ባይሆንም በምድራችን ላይ እየተከናወነ ያለው ሕክምና ቤት ለቤትም ቢሆን በቴክኖሎጂ እየታገዘ ነው እና ቴክኖሎጂን ይህንን ኤሌክትሪክ system ኡን በመማራችን በጣም ከፍተኛ ጠቀሜታ አለው። ይሄንን በመማራችን በተግባር እስከ ዛሬ በ theory ና በንድፈ ሀሳብ ነበር ስንማር የቆየነው። አሁን ግን በተግባር እየተለማመድን ነው። በተግባርም እየተማርነው ነው ያለነው። ማህበረሰቡም እኛ በተግባር ተምረነው ለቀጣይ ለምንማረው ጥሩ የሆነ መሰረታችን ነው።
በዚህ መማራችን ከ theory ከምንማረው የበለጠ ትምህርቱ እንድንገነዘበውና ወደፊት እኛም አድገን ለዓለማችን የተሻለ ነገር እንድናበረክት በጣም አስተዋጽኦ አለው። አሁን እዚህ የምንማረውን በደንብ አዳብሬ በደንብ በመለማመድ ለሀገራችን ለኢትዮጵያ አንድ የቴክኖሎጂን ለማሳረፍ ህልም አለኝ።
በጣም ከፍተኛ የሆነ ሚና አለው ብዬ አስባለሁ። ምክንያቱም ይሄንን በንድፈ ሀሳብ ብቻ በመማር ሳይሆን ዋናው ብቃታችን በተግባር በመስራታችን ስለሆነ ለቀጣይ ለሚሰሩ ስራዎች በጣም ትልቅ ድጋፍ አለው። ስቲም ፓወርም እንዲሁም ወሎ ዩኒቨርሲቲ ትምህርት ቤት ለእኛ ለቀለም ሜዳ ትምህርት ቤት ተማሪዎች ይህንን እድል ሰጥቶን እዚህ መጥተን በመማራችን በጣም ከፍተኛ የሆነ አድናቆትና ምስጋና አለኝ።
ለአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች የሚሰጠው የተፈጥሮ ሳይንስ ተግባር ተኮር ትምህርት የማህበረሰቡን ችግር መነሻ ያደረጉ የፈጠራ ስራ የሚሰሩና ዘላቂ መፍትሄ ለመስጠት የሚችሉ ተመራማሪዎችን ለማፍራት ይረዳል ተብሏል።
እዚህ ላቦራቶሪ ውስጥ ከመጀመሪያ ደረጃ ተማሪ እስከ ሁለተኛ ደረጃ ተማሪ ያሉ ተማሪዎች በመደበኛ ትምህርታቸው የሚማሩትን የንድፈ ሀሳብ ትምህርት እዚህ ቤተ ሙከራ ላይ ወደ ተግባር ቀይረው የሚማሩበት class ነው። በተጨማሪ እንዳልኩት የተግባር ትምህርት ቀይረው ከተማሩና principle ኦችን፣ የተለያዩ የንድፈ ሀሳብ ትምህርቶችን ወደ ተግባር ቀይረው understand ካደረጉ በኋላ አካባቢ ላይ ከሚገኝ ችግር ተነስተው በቴክኖሎጂ የታገዘ የፈጠራ ስራ እንዲሰሩ የሚያበረታታ ቤተ ሙከራ ነው። ስለዚህ ልጆች በሚያመጡት ሀሳብ፣ ባላቸው የተግባር ትምህርት እውቀት፣ እዚህ በተመደቡ መምህራን እየታገዙ የሀሳባቸውን ወደ ተግባር ቀይረው የህብረተሰብ ችግር የሚፈታ ፕሮጀክት እንዲሰሩ ነው የምናበረታታው። ያው የፈጠራ ስራ prototype develop እንዲያደርጉ ይረዳል። ያ prototype ምስለ ምርት የሚባለው ወደ ምርትነት እንዲሸጋገር፣ ሀብት እንዲያፈሩ፣ የስራ ሁኔታ እንዲፈጥሩ የሚያደርግ ላቦራቶሪ ነው ቤተ ሙከራ። Quality education በጣም ውድ ነው። ያው እንዳልነው ለደሴ ከተማና አካባቢ ወጣቶች ይሄ ብቸኛው የተቋቋመ የ STEM center ነው። እንግዲህ ካሉት የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች አንጻር ስናየው ይሄ ቤተ ሙከራ በጣም ብዙ ተማሪዎችን መድረስ አንችልም፣ ግን ምንድነው ማድረግ የምንችለው? ከንድፈ ሀሳብ ትምህርት ላይ በሳይንስ በሂሳብ ጎበዝ የሆኑ ተማሪዎችን እየመረጥን የተግባር ትምህርት እንዲማሩ ካረግን፣ እነዚህ ደግሞ በንድፈ ሀሳብ ትምህርት ጎበዝ የሆኑ ተማሪዎችን የተግባር ትምህርታቸውን እያየን በራሳቸው በሚያመጡት ሀሳብ የፈጠራ ስራ እየሰሩ ውስጣቸውን ያለውን አቅም አውጥቶ ማሳየት የሚችል ቤተ ሙከራ ስለሆነ ወደፊት technologist፣ ሳይንቲስት፣ የተለያዩ የሳይንስ ውስጥ ያለ መስክ ውስጥ ተሰማርተው ውጤታማ ይሆናሉ። አገሪቷ ለተያዘችው የእድገት ጎዳና ላይ ለሚያስፈልግ የሰው ኃይል ብቁ የሆነ በተግባር እውቀት ያለው የተመራማሪ የሚፈጥሩ ወጣቶችን እያመረተ የሚሄድ ተቋም ነው።
ወሎ ዩኒቨርሲቲ በስቲም ማዕከሉ ተግባር ተኮር ትምህርት በመስጠት በቴክኖሎጂው ዘርፍ ብቁና አንቱታን ያተረፉ ምሁራንን ለማፍራት የስቲም ማዕከላትን በየአካባቢው ለማስፋፋት አቅዶ እየሰራ ሲሆን፣ ዩኒቨርሲቲው የሚያደርገው ሁለንተናዊ ጥረት ስኬታማ እንዲሆን ባለድርሻ አካላት የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል።
ዘመኑ የቴክኖሎጂ ዘመን ነው። ስለዚህ እንኳን አይደለም እንደዚህ የሚያግዝ ተቋም በተገኘበት ሰዓት እያንዳንዱ አሁን ይሄንን የእኛን እንትናችንን የሚመለከት ስራውንም የሚመለከት ተማሪ ብቻ ሳይሆን የተማሪ አስተማሪዎች፣ ትምህርት ቤቶች፣ ወላጆች ልጆቻቸውን ወደዚህ ተቋም፣ ምክንያቱም ልጆቹን የምንጠራቸው ከወላጆቻቸው ከቤታቸው አጥተን እዚህ dormitory ማደሪያ አመቻችተን ስለሆነ ለልጆቻቸው ምንም ስጋት ሳያድርባቸው ልጆቻ ይሄንን ጠቃሚ ነው ብለው በማሰብ ልጆቻቸውን ያለምንም መሳቀቅ ልከው እንዲሰለጥኑ፣ እንዲያበረታቱልን፣ እንዲልኩልን ለወላጆች ይሄን ጥሪዬን አቀርባለሁኝ። ትምህርት ቤቶችም እንደዚሁ እና ሌሎች አጋር ተቋማትም ይህንኑ መደገፍ ይጠበቅባቸዋል።
ማህበረሰቡም ላይ መሰራት አለበት። መምህራን ላይ ብቻ ተሰርቶ ለውጥ አይመጣም። ማህበረሰብ ላይም በትምህርት ላይ ያለውን አመለካከት እንዲለወጥ መሰራት አለበት ብዬ አምናለሁ እንጂ መምህራኖቻቸውን ወይም ዩኒቨርሲቲው ብቻውን ለውጥ አያመጣም። እንደ ሀገር ሁላችንም አንድ አይነት አስተሳሰብ ሲኖረን ለውጥ የሚመጣው ብዬ ነው ማምነው።
ዜጋን የማፍራት የአንድ ተቋም ብቻ አድርገህ አይደለም መውሰድ አለብህ። ዜጋን ማፍራት የምትችለው በርብርብ ነው። ይህን ሁሉ ማህበረሰብ በአንድ ተቋም የምትቀይረው አይደለም። ይሄንን አንደኛ በአካባቢው ያለ ይህንን ተቋም የሚደግፍበት ነገር ቢኖር፣ እዚህ ያለን ተቋም ደግሞ ወደ ራሳቸው ተቋም የሚያሸጋግሩበት መንገድ ቢፈጠር፣ ሌሎችም ደግሞ እንደ ሀገርና እንደ አካባቢ ደግሞ በየተቋማቸው ይሄንን የማባዛት ይሄን ስራ እና ብዙ ነገር እንትን የሚስፋፋበትን መንገድ ቢፈጠር ቢመቻች ጥሩ ነው እላለሁኝ። እንደ ወሎ ዩኒቨርሲቲ management ኡ ጥሩ ነው በእውነት እንትኑ አሁን የወጣት ስብስብም ስለሆነ ይመስለኛል ጥሩ ራዕይ የሰነቀው ነው እንትኑ ያለው management ኡ ለሳይንስና ለተቋማዊ ለውጥና እድገት እየተጋ እየሰራ ነው ያለው እና ይሄን የበለጠ ይሄን ብቻ ሰርቻለሁ እዚህ ደርሻለሁ ብለህ ደግሞ የምትረካበትም ጊዜ ስላልሆነ፣ ይሄም ደግሞ በቂ ነው ብለህ የምትቀመጥበት ስላልሆነ ከመንግስት ጋራ ማንኛውንም ያለው ስለ ተቋሙ መረጃ በመለዋወጥ ይሄ ተቋም አድማሱን የሚያሰፋበትን ይሄንንም ደግሞ የበለጠ የሚያጠናከርበትን መንገድ የዩኒቨርሲቲ management እየሰሩ ያሉትን ምስጋናዬን በማቅረብ ከዚህ የተሻለ ለውጥ ደግሞ እንዲመጣ መስራት ይጠበቅባቸዋል። የ STEM center ኦች ወደየወረዳዎችና ወደየማዕከላት የሚስፋፋበትን መንገድ ከሚመለከተው የመንግስት አካልና ከህዝብ ጋር ርብርብ በማድረግ ማባዛት ያስፈልጋል።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሱት ሳምንታዊው የማህደር ወሎ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። በዛሬው የማህደር ወሎ መሰናዷችንም ወሎ ዩኒቨርሲቲ በሳይንስና ቴክኖሎጂ ዘርፍ ብቁና ተወዳዳሪ ዜጎችን ለማፍራት እየሰራ ያለውን ስራ በሰፊው ወደ እናንተ አደርሰናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት መልካም ሳምንት።